እኛ የምንለው ነገር ለምን አልሆነም የሚሉ ሰዎች ነው እንጂ የአንተ ሀሳብ በትክክል ትክክለኛ ሀሳብ እንደሆነ ግልጽ ነው። ስለዚህ እኛ ደግሞ አለን ሀቢቢ፣ ምንም ቢሆን ደማችን አንድ ነው። ደግሞ ያው የወሎ ኦሮሞ በምንም ተአምር ታውቃለህ፣ ትግሉንም ታውቃለህ። እሱን አንተ ከኔ የበለጠ የወሎ ኦሮሞ በተለይ በደንብ ታውቃቸዋለህ። ፍቅር ወላሂ ላዚም እኛ ማንንም ጥላቻ እንደሌለብን ታውቃለህ። ወላሂ ማንንም አይጠላም የኛ ህዝብ ማንንም። ወሎ እንደ ወሎ ተመስርቶ ክልል ቢሆን እኔ ወላሂ አንደኛ በጣም የምወደው ነገር ነው። ለምን ብትል ወሎ ክልል ሲሆን ለእኛ ለራሱ ብዙ ነገሮች ይቀየርልናል። ብዙ መንገድ የለም፣ ውሃ የለም፣ መብራት የለም። ብዙ ነገሮች ተበላሽቶ እዛ ክልል ውስጥ አንድ ሆስፒታል የለንም። ታውቃለህ፣ ደህና ሆስፒታል እንኳን በቃ በጣም ጭቁን የሆነ ህዝብ ነን እኛ ለራሱ ችግር ውስጥ ነን። ስማ፣ እኛ እኮ ዝም ብለን ጥይትና ጠመንጃ መሸመት ነው እንጂ እኮ ኑር እየኖርን ታውቃለህ።
እኔ ልወጣ ነው። በውስጥ እናወራለን የቀረው
እና አንተን ለማገዝ ከአንተ ጋር ለመቆም እኔ በበኩሌ ዝግጁ ነኝ። እስከ መጨረሻ እስከ ጥግ ድረስ ከአንተ ጋር ነኝ ሀቢቢ። እና በጣም ነው የምወድህ። እኔ ትንሽ ያው over ስራ ስለሆነ የምሰራው አንዳንዴ busy ሆናለሁ። ገባህ አይደል? ለዛ ነው። እና አብረንን በውስጥ እናወራለን። ፕሮግራሙን ይዛችሁ እንትን ስትሉ እዚሁ ላይ ነኝ እኔ በምችለው አቅም አለው አለው እልሃለሁ ወንድሜ፣ ሁላችንም አለን።
ኑሩልኝ፣ 1000 ዓመት ኑሩልኝ። ያው ቤተሰብ ሰተር ካለ ምንም ችግር የለም። እኔ ready ነኝ ለሁሉም ነገር። እኛ ጋር ያሉት አብሮ በ group ወደዚህ ወደ ሰሜኑ ያሉት ወሎ ኦሮሞ በምንም አትለያቸው። የሚለዩ አይደለም። በአመለካከታቸው፣ በአስተሳሰባቸው፣ በ identity ያቸው፣ በቋንቋ ካልሆነ ማለት ነው። ወሎ የምትባል ምድር የወሎዮች ሀገር ነች። የወሎ ልጆች ሀገር ነች። ወሎ ደግሞ ሁለት ሶስት ወሎ የለም፣ አንድ ወሎ ነው ያለው። በቋንቋ ሊኖር ይችላል፣ በሃይማኖት ሊለያይ ይችላል። በማንነት ግን አንድ ወሎ ነው ያለው። ስለዚህ ይህን አንድ ወሎ ለአራት ለአምስት ከታትፈው ወንድማማቾችን ለማባላት የሚያደርጉትን ሴራውን ባንናል። ምድር ላይ ያሉ ወንዶች ጀግኖች መጥተውልናል ማለት ነው። ስለዚህ በቃ የሚቀረን ምንድን ነው? መቀላቀል ነው። በሁሉም አቅጣጫ የወሎ ቄሮ፣ እኔ የእጁ ቄሮ ነኝ። ወርቄንም ሰዶማንም ሰሜን ወሎ መርሳንም ራያንም ማገናኘት ነው። ዝም ብለህ መቀላቀል ነው። አምስት አስር እያደረክ ጣራ አድርገው ያስወጡታል። ሀገራችንን ወሎን እናስከብራታለን። ግራ ቀን ጭራ ይነቀላል። ወደ ሰማይ ቢፈርጡ፣ ህፃናት ቢያግቱ፣ ቢሳደቡ፣ ቢያስፈራሩ ትንፋሻችን ቁርጥ እስካለች ድረስ እንሰራለን እና አልሐምዱሊላህ የ3 ዓመት ድምር ውጤት። እንደውም የወሎ ትግል በጣም አደገኛ ትግል ነው። እሳት ነው፣ ታውቁታላችሁ። ዙሪያውን እንዳለ በጠላት የተከበበ ነው፣ በባንዶች የተሞላ ነበር። አሁን ግን መግባባት ተችሏል። እንኳን ምድር ላይ ያሉትን ሚዲያ ላይ ያሉትን ራሱ ማግባባት ችለናል። እና አልሐምዱሊላህ ያላ ፈቃድ ነው። ወደደም ጠላም ወሎ እንደ ወሎ ይቆማል። እኛ ገና አሰብን እናስባለን። ስለዚህ ስለ ወሎ ነው አሰብን መታገል ያለበት የወሎ ህዝብ ነው። ቀይ ባህር ማለት ነው። እድሜ ከሰጠን እንደዛ ነው ነገሩ። የማንም ቅርሻታም አህዳዊ ልሙጣውያኖች አያቶቻችንን ያሰቃዩ ዛሬም ልጅ ልጆቻቸው የአባታችንን ታሪክ እያሉ እያቅራሩ ወዲያና ወደ ማዶ ሆኖ አፋቸውን እየከፈቱ እያቀረሹ ወንድም ህዝብ የሆነን በታሪክ በደንብ የተሳሰረን ወንድም የሆነን ህዝብ ኦሮሞ፣ አማራ እያሉ እያገዳደሉ እነሱ እንደ ዝንጀሮ ተራራ ላይ ይኖራሉ። የሞቱትን አንመልሳቸውም። መጪው ትውልድ ግን ማንነቱን አውቆ ከጣጣት ይቀርባል ነው እና ለወሎ ህዝብ የሚቀርበው ኦሮሞ ነው። የወሎ ህዝብ ማለት ኦሮሞ ነው። የወሎ ነጻነት ማለት የኦሮሞ ነጻነት ነው። የወሎ ትግል ማለት የኦሮሞ ትግል ነው። አንደኛ በጂኦግራፊ አቀማመጥ፣ ሁለተኛ በዝምድና ትስስር እና ስስብነታቸውን አውቀንባቸዋል። ከዚህ በኋላ በዚህ ነው የምንቀጥለው። እኛ አንድ ህዝቦች ነን።
የማይቀር ነው። ጋላ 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 እያሉ እያሸማቀቁ የወሎ ማህበረሰብ አፉን አስይዘውት ነበር። አሁን ግን መጥተዋል እነ መብረቁ። ሌላ ምድር ላይ ብዙ መብረቆች አሉ። ጋላ ስትለው I'm king ጋላ የሚል፣ እንደውም እኮ እኛ ኦሮሞ ነን እንደ አማራ እንሆን ብለን ነው እንጂ ይላሉ። ስለዚህ ህዝቦቻችን በጣም ነቅተዋል። ደስ ይላል። ራያም እየነቃ ነው። የራያ ህዝብ እገዛ ይፈልጋል። አቅም ማጠር ነው። በነገራችን ላይ ትናንትና አንድ ወንድሜን አግኝቼ ነበር። እዚህ አለ። ይህ ልጅ የወሎ ልጅ ሆኖ ትውልዱ ግን ጎንደር ነው። ጎንደር ይኖር ነበረ። ቤተሰቦቹ እዛ ነው የወለዱት። ዘር ሐረጉን ስለሚያውቁ ብቻ ፋኖች ሙሉ ቤተሰቦቹን ጨፍጭፈው፣ እሱም የታጠቀ ነበር። ሙሉ ቤተሰቦቹን ጨፍጭፈው እሱ ላይ ተኮሱበት፣ አመለጠ። አዲስ አበባ ገባ። አዲስ አበባ እየኖረ ማንን ነው አፈላልጎ ያገኘው? እኔን ነው። ለምን? የሚጻፉልኝ text ኦች በሙሉ ስለምመልስ፣ እንቅልፍ ሳልተኛ ትንሽ ትልቁ ሲያወራኝ ማን እንደሆነ ሴት ወንዱ ምንድነው ፍላጎታቸው 24 ሰዓት ነው የምጻጻፈው። ይህ ልጅ እኔም ብቻ ነው ያገኘ። ወደ አሁኑ ምንድን ነው ያለኝ? እኔ ፋኖ መበቀል እፈልጋለሁ፣ ቤተሰቦቼን ገሎብኛል። ምን የመሰለ ልጅ ሙሉ ቤተሰቦቹን አጥቶ ማለት ነው። ያ ልጅ ጋር አብሬ እሰራለሁ። ያ ልጅ በሚመጥነው መንገድ አስገባዋለሁ። ማነቱ የወሎ ልጅ ነው፣ ጎንደር ነው ያደገ። የጋራ ጠላት አለን ፋኖ የሚባል፣ በፊት የአፄዎቹን ስርዓት ሲያራምዱ የነበሩ፣ የሃይማኖት እኩልነት፣ የቋንቋ እኩልነት፣ የብሔር እኩልነት የማይቀበሉ፣ የሰው ልጅ አንድ ነው ብለው የማያምኑ፣ ጫማ የሌላቸው ጫማ ለበስ ነው የሚሉ፣ ታሪክ የሌላቸው ታሪክ አለን የሚሉ፣ ኢትዮጵያ ስትመሰረት ያልነበሩ ኢትዮጵያ መሰረትን የሚሉ፣ ለዘመናት ችለናቸው ነበር። አሁን ግን አንገታችን ቀንበር አይሸከምም። መጪው ትውልድ የወሎ ልጅ ራሱን ያስከብራል። ከሰይጣን ጋር አንሰራ። ምክንያቱም ብዙ ወዳጆች አሉ። ከሰይጣን ጋር የሰራ ሲያለማ አላየንም። ሰይጣን በመልካም ነገር ስለማይተባበር፣ ነገር ግን የወሎ ልጅ ለነፃነቱ ከሰይጣን ጋር መተባበር አያስፈልገውም። ድፍን የኦሮሞ ሕዝብ ወንድሙ ነው፣ ደሙ ነው። በዚህም በአፋር ሲያባሉን የነበሩት እነሱ ነበሩ። ከአፋርም ጋር ዘመድ ነን፣ እንታረቃለን። ምንም ችግር የለም። አንድ ሀገር ነው ያለን። እያንዳንዱ አፋር ቤት የወሎ ልጅ አለች፣ የወሎ ሰው አለ። ስለዚህ አጼ ቁራጮችን የምናጠፋቸው እኛ ነን። ማንም ሊያጠፋቸው አይችልም። አጼ አይወለድም፣ አይረገዝም። ይህ ንግግሬን ይፈርቷል። ለዛ ነው አሮጊትና ሕፃናት ታግተው የነበሩት። አላህ አልጻፈውም እና አሁን ደህና ነች። ግማሾቻቸው ተጠልፈዋል። በነገራችን ላይ ቤተሰብ ሲታገት ፊት ለፊት ሆኖ አብሮ ሲያስተባብር የነበረ ሰው ዛሬ ከኔ ጋር አብሮ ይሰራል። እውነቴ እንደነበር የተረዳ፣ ትንሽ እውነት አይምሮ የሚቀበል ሰው የነበረ ዛሬ ከኛ ጋር ነው። የቤተሰብ መታገት ብዙዎቹን እንዲያነቃቸው አድርጓል። መብረቁ ማን ነው? ምንድን ነው የሚናገረው? በምን ምክንያት ነው የታገቱት? ምን ብሎ ስለሚናገር ነው? ምንድን ነው የሚሰራው? ከነማን ጋር ነው የሚሰራው የሚለውን ማህበረሰቡ አጥንቶ እኔ ልክ እንደሆንኩኝ ነገር ግን ቤተሰብ መጀመሪያ መጠበቅ አጥንቶ አሁን ከኔ ጋር ናቸው። ፎቶዬን አሳጥቦ በደረቱ ይዞ የሚሄድ የመርሳ ልጆች አሉ፣ ትውልዴ ማለት ነው። ምክንያቱም ሀቅ ነው። የማንነት ዘመን ከመጣ በማንነትህ መቆም ነው። የሰውን አለመንካት፣ የራስን ማስከበር። እስከ መቼ ድረስ ተለጣጥፈን እንኖራለን? እስከ መቼ የሰው ልጅ ባሪያ ሆኖ ይኖራል? እስከ መቼ በማንነቱ ተሸማቆ ይኖራል? እስከ መቼ እየተተቸ ወርቃማ የሆነ የወሎ ህዝብ በዚህም ደረጃ ሲፈልጉ ሽርጣም ጋላ፣ ሲፈልጉ የኦሮሞ ዲቃላ፣ ሲፈልጉ ሴታ ሴት፣ ከወሎ ጎረቤት ይሻላል ባዶ ቤት፣ ወሎ ግና ገለባ አንድ ናቸው። ምን ያልተባለው ነገር አለ? ይሄ ሁሉ ችሎ እየኖረ ራሱ በአማራ ስም ያስገድሉታል፣ ያስጨፈጭፉትና ሞትን ብለው ያለቅሱበታል። በሞተው ሬሳ እድሜ ልካቸውን ፖለቲካ ይሰራሉ። በህይወት ባለው ደግሞ ተፈናቃይ በሚል ስም ገንዘብ ይሰበስቡበታል። በእሱ ገንዘብ ሰብስበው እሱን ራብ ይገሉታል። ተወልዶ ባደገበት ሀገር እነዛ ትንሽዬ የሆኑ ቡድኖች መጨፍለቅ አለባቸው። በዚህ ዘመን ጊዜው አብቅቷል። ያን ስንል ልንገፋቸው አይደለም። ራስን ማስከበር ሰዎችን መግፋት አይደለም። እኩልነት ለሚቆረቁረው አንገቱን ቆርጠህ እኩል ታደርገዋለህ። እንዲህ ካላልኳል ጫማ ሳይኖረው።
ስለዚህ ወሎ ልጆች ነቅተዋል። አልሐምዱሊላህ በቅርቡ ወሎዎች ማንነታችንን እናስከብራለን። ለዚህ ነው እኔ የሚፈሩት። እንግዲህ ያለሁት ካይሮ እኮ ነው። አንድ class ውስጥ ሆኜ ነው የማናውጣቸው። አንድ class ውስጥ ሻይ ቡና እያልኩኝ ነው የማናውጣቸው። ምናልባት አቅም አጥሮኝ ከ24 ሰዓት በላይ መቆየት ስለማልችል ስልኩን እንዲያስኩተኛለሁ። ልክ ስነሳ text ነው የማየው። Message መልሼ ካልጨረስኩ ራሱ live አልገባም። መገናኘት ያለበትን አገናኛለሁ። ጥያቄ ያለውን ጥያቄ አስተናግዳለሁ። የተማርኩ አይደለሁም። ሰባተኛ ክፍል ነው ያቋረጡት። ሰባተኛ ክፍል አምስተኛ ወር ላይ። እውነትን ከተከተልክ ግን እውነት ወደ እውነቱ ይመራሃል። ከዛ አንጻር ያመኑት ያምናሉ፣ ያላመኑት ቤተሰብን እንጨፈጭፋሉ ይላሉ። በቃ በነገራችን ላይ ቤተሰብ በመያዝ ደረጃ እኔም የፋኖ ቤተሰብ ይዤ ነበረ፣ ግን አይጠቅምም። እነሱ የሚያደርጉትን ድርጊት ካደረኩኝ እኔ ከእነሱ በምን ተሻልኩ? ለአንዳንዶቹ ማስተማሪያ የሆናቸው ዘንድ ከትግላቸው አወጣውኝ። አይሆንም። ለህዝብ የሚታገል ሰው ህዝብን አይጎዳም፣ ይታገሳል። ከኢትዮጵያ እዚህ ሴት ልከዋል፣ ብዙ ነገር አድርገዋል። የገንዘቡንማ ቀን በቀን ወላሂ ላዚም በ fake account ይመጣሉ። ካጋለጥኳቸው በ original account ከመጡ ለጥፍባቸው ነው። በ fake account ይመጣሉ። እነሱ ያን ገንዘብ የሚያገኙት በቀላሉ ነው። እህቶቻችን ከሀገር ወደ ሀገር ተንቀሳቅሰው የማያውቁ ከቤተሰባቸው በኮንትራት ተሽጠው ሳውዲ አረቢያ አንዳንዶች እየተደፈሩ፣ አንዳንዶች መከራቸውን አይተው ይገባሉ። አጸያፊና ዘግናኝ የሆነ ቪዲዮ ያሳዩቸዋል። ኦሮሞ ማን ነው? ትግሬ እንዴት ነው? ባህሉ ምንድን ነው? ስነ ልቦናው፣ ታሪኩ አያውቁም። ይሰብኳቸዋል። የየወር ደመወዛቸውን ይቀበሏቸዋል። 24,000 remember digital ፋኖ ብርጌድ የሚል 24,000 ሴቶች ያሉበት፣ እነዛ ሴቶች ገንዘብ ያዋጣሉ በየወሩ ማለት ነው። ለእኔ 20 ሚሊዮን ብር መክፈል ለእነሱ እንደ 20 ብር መክፈል ነው። ወዳጄ ይመጣሉ በውስጥ፣ እናትህን ቀይር፣ ቤት ግዛ፣ ከቻልክ ስራ፣ ካልቻልክ ዞር በል። ምክንያቱም ያችን ብር እነሱ አንድ ስልክ ብቻ አውርተው ነው ከሴቶች የሚሰበስቡት። No፣ ሆዳሞች ተሽጠው ተሽጠው ነው ወሎን ያስበሉት። እና ቃለን እነ መንግስቱ ዘገየ በጣም ብዙ ሆዳሞች አሉ ወሎን ያስበሉት። ይሄ ከአንድ እንጀራ በላይ መብላት ለማይችል ሆዱ ሀገርና ሕዝብን እየሸጡ ነው ወሎን ያስበሉት። ይገርማል እንዴ! ወንድማማቾችን ጠላታማ ያደርጓቸዋል። እንደ ወለጋ ቦታ ያስገድሉና በሴራ ወሎ ኦሮሞ ነበረ፣ ግን መቼው እንደ ኦሮሞ አከበረው። ኦሮሞ ነው ብሎ ቢያስብና ደሜ ነው ቢልማ አይገልህም ነበር ይለዋል። እድሜ ልኩን ለልጅ ልጆቹ ጥላቻን ሲሰብክ አገር ከአገር ጋር ሲያጋጭ ይኖራል። እነሱ ግን ሰሜን ላይ ተቀምጠው የጣሊያን እንቁላል ቀቃዮች የመጣው የሄደው የኢትዮጵያ ጠላት ጋር አንድ የሚሆኑ ባንዳ፣ የሀገር ፍቅር የማይገባቸው፣ መብት ሰብአዊነት ምንድን ነው የማያውቁ፣ በትርክት የኖሩ ግለሰቦች የጨቀዩ በጥላቻ ያበዱ ማለት ነው። የወሎ ማህበረሰብ ከወዳጅ ዘመዱ ላይ ያዩት። በነገራችን ላይ እኔ ሕፃን እያለሁ በገዳሪፍ መስመር ነበር የምኖረው። ከ5,000 በላይ የወሎ ወጣቶች ተገለዋል። ከ5,000 በላይ ሆዳቸው እየተተረተረ አንገታቸው እየታረደ ማለት ነው። ትንሽ ስለነበርኩ ያን ነገር አይቼ ነው ዝም ያልኩት። ምክንያቱም ወሎ ምንድን ነው? አንድ እስላም፣ ሁለት ደግሞ ጋላ። ስንት አንገታም ልጆችን አጥተናል። ጠላት ከተባለ ከነሱ በላይ ለእኛ ጠላት የለም። ግን የአባትህን ገዳይ ይቅር ካላልክ የሌላኛው አባቱ ገዳይ ትሆናለህ ነው። ያንን ትተናል። አሁን ወሎን እንደ ወሎ አትንኩብን ነው እያልን ያለ ነው። የራያን ማህበረሰብ ቁማር መቆመሪያ ያደረጉት እኮ ራያ ነኝ ሲል ጋላ ነህ ይባላል። ይሄንን ፍራቻ ምን መሆን አለበት? ግማሹ አማራ፣ ግማሹ ትግሬ መሆን አለበት። በዚህ በትግራይ ኃይል አማራ ተብሎ ይገደላል። በዚህ ደግሞ በአማራ ኃይል ደግሞ አማራ ነኝ በሚለው ኃይል ትግሬ ተላላኪ ተብሎ ይገደላል። ይኸው ራያን የማጥፋት ዘመቻ። የራያ ማህበረሰብ ታሪኩን ስለሚያውቁት ያንን የመሰለ ጀግና ህዝብ ሆዳም በመብዛቱ ለሶስት ለአራት ከፋፍለው ይጫወቱበታል። እና የሚሰማኛል እኔ አንዳንዴ ይህን ነገር እየነገርናቸው ራሱ አይን አላቸው አያዩም፣ ጆሮ አላቸው አይሰሙም። እንዲህ አይነት ግለሰቦች በጣም ያስጠላሉ። አንዷ የሰፈሬ ልጅ ነች፣ አብሮ አደጌ። ይገደል ተብሎ ገንዘብ ሲሰበሰብ 5000 የሱዲ ሪያል ያዋጣች ልጅ ነበረች። ስታዋጣ አላውቅም እኔ እሷንም አላውቃትም። አሁን ግን እየመጣች ጠዋት ማታ ነው ይቅርታ የምትጠይቀኝ። ባሏ ፋኖ ነው፣ ባሏ ጋር ትለያይታለች። ምክንያቱም ጊራና የድሪስ ጉደሌ ያጎቱ ልጅ ፖሊስ ስለሆነች ብቻ ሆዷን ሰንጥቀው ብልቷ ላይ ፌስታል አንጠልጥለው አይኗን ባፈሙዝ አፈንድተው ልጅቷን ገለዋት 6 ቀን ሙሉ አልተቀበረችም። ፖሊስ ስለሆነች ብቻ የጊራና ልጅ ማለት ነው። ይሄን ያደረጉ ናቸው አረመኔዎች። ታዲያ እነዚህ ሰዎች ጋር እንዴት እንኖራለን? መኖር አንችልም። ይህን ስላየች ልጅቷ ልክ ነበርክ እያለች ይቅርታ ትጠይቃለች አሁን ድረስ። እናም ወዳጅ ሆይ እኔ ወድጄ አይደለም፣ ነገ ጠዋት ነፍሴ ያለፈች ቀን ወይንም ያቺ የቁርጥ ቀኗ የመጣች ቀን ማንም የሰው ልጅ ከቀብር አያድነኝም። ሁልህም ያለህ አማራጭ እኔ ላይ ድንጋይ ዘግተህ ዞር ማለት ብቻ ነው። እዛ ቀብር ውስጥ ግን የምትገናኘው ከስራ ጋር ነው። ዛሬ አንተ የማንንም ቆሻሻ ገንዘብ ሰብስበህ አምጥተህ የሰጠኝ በሌለ ማንነት አማራ አማራ ብዬ ብጮህ ፍትህ በሌለው በገዳይ ማንነት ደግሞ ፋኖ ያሸንፋል እያልኩኝ ንጹሐኖቹን ባስገድል ነገ ከጀሃነም እሳት ማን ነው ያድነኝ? አንተ የከፈልከኝ ገንዘብ ወይንስ አረፍ በል እኔ ትንሽ ልግባልህ ብለህ ጀሃነም ልገባ ነው? ሀቅ ሀቅ ነው። ሀቅ ሁሌም ያሸንፋል። እና መብረቁ ይሄ ነው። ወላ የኦሮሞ ተከፋይ ወላሂ አስሪ ሁሌ ነበረ የሚጠራው፣ በግ አርጄ ልጥራህ ይለኛል። አስሊ በጣም የወደኝ ልጅ ነው። አንድ ቀን ብቻ ነው መንገድ ላይ የተገናኘው። እቤት እንግባ እያለኝ ራሱ እምቢ አልኩት። ለምን? ስሜ ኦሮሞ ከፍሎት ነው። አዲስ አበባ ቤት ገዝተውለታል ነው። ስሜ ከኦነግ ጋር ነው የሚሰራው ነው። የብልጽግና አባል ነው። በቃ በእነሱ ቤት እኔ ሀብታም ነኝ። እንደ ድንገት ራቅ ያለ ቦታ መሄድ ብፈልግና መኪና መከራየት ብፈልግ ራሱ አልከራይም። ምክንያቱም ይኸው እንዳለው መኪና ተገዛለት ነው ይባላል። እና ወላሂ እኔ ለህዝቤ ነው። ዛሬ ቢሊዮኖችን አፍርቻለሁ፣ ምንም አይቆጨኝም። በጣም ብዙ ጀግኖች ሴቶች አሉ። እነ ሙራድ፣ እነ ልዩ ሰው፣ እነ ዜዴ ጅዋ እነማን ናቸው ብለው ወሎ ነን ሲሉ ካሸማቅቋቸው እኛ የወሎ ኦሮሞ ነን የሚሉ ደረታቸውን ነፍተው የሚናገሩ በጣም ብዙ የወሎ ልጆችን አግኝተናል። ዛሬም ከጎን እየሆኑ የነበሩት እነሱ ናቸው። እና አባገዳነት ደማችን ነው። በነገራችን ላይ የአባገዳ ስርዓት ወሎ ውስጥ አለ። አበጋር እንለዋለን እኛ። ስርዓቱ በአጠቃላይ አለ። በእኔ እድሜ ሰው ልጅ ተጋድሎ ወደ ፖሊስ ጣቢያ አይሄድም ነበር። እሱ ወንዝ ተሻግሮ ይሄዳል። ወደ ሆኖ አበጋር ይሰፍራል። ዛፍ ስር ላይ ድቤ እየመቱ ድዋ እየተደረገ ገዳይና ሟች ህግ ሳይደርሱ ይታረቁ ነበር። ያ ነገር ኦሮሚያ ክልል ነው ያለው። ብዙ ነገራችን የተሳሰረ ነው። በ16ኛው ክፍለ ዘመን መጣን፣ በ21ኛው ክፍለ ዘመን መጣን። እኛ አማራ መሆን አንችልም። የለም ሲጀመር አለን ካሉ ግን እኛ መሆን አንችልም። ምክንያቱም ታሪኩ አያገናኝንም። የአማራ ታሪክ ምንድነው ስትል የንጉስ ዘር እነማን ናቸው ስትል አጼዎቹ። አጼዎቹ ከሆኑ አማራ የሚባሉት የእኛ ጠላቶች ነው የሚሆኑት። ምክንያቱም የወሎ ማህበረሰብ አጥፍተውታል። የአባቶቻችንን ታሪክ እንመልሳለን ሲሉ ማን ላይ ነው የሚመልሱት? ወሎ ላይ አይደለም የሚመልሱት። የአጼዎቻቸው ታሪክ የት ላይ ያረፈው? ወሎ ላይ እኮ ነው ያረፈው አይደል? የበላው የገደለው ያራቆተው ማንነቱን እንዲረሳ ያደረገው እኮ የአጼዎች ስርዓት ወሎን ነው አይደል እንዴ? ያን ስርዓት ከመለሱ ደግሞ ምን ሊያደርጉን ነው? ካንጋሮ ሊያደርጉን ነው ወይስ ዋሊያ ሊያደርጉን ነው? ከዛ በኋላ so እነኚህ ኃይሎች ጋር በምንም አንመሳሰል። በቃ እንደ ኢትዮጵያዊ እንከባበራለን። ነገር ግን ርቀታቸው ይጠብቁ። የኔ የ6,000 ብር ሽርጥ ለእነሱ ሽርጥ አምጋላ ተብሎ ሲሰደብ እኔ ለምንድን ነው የእሱን የ50 ብር ቁምጣ ማልተቸው? ስለዚህ በደንብ አስቡበት። ያ ነገር ስለሚያናድደኝ ነው፣ ይበሳኛል።
መብረቁ አቦ እንግዲህ በርቶ ወንድሜ፣ በጣም ያለው ነገር አውርተናል እና የእኛም እንደ ወሎ ከሚሴ እንደግፋለን። የአንተ ፍላጎት የአንተ ሀሳብ ጎንን አብሽራ። በፊትም እንደዚህ ሳትተዋወቅ ብዙ ነገር ብለናል። እንደኔ ሳይሆን ሌላ ሰው ማለት ነው። እና አብሽር ጎንነ ወሎ አንድ የሆነ ከቆምክ ብዙ ነገር እንደ ያኔ ብዙ ነገር ያስተካክላል። ብዙ ነገር ጠፍቶታል። ብዙ ነገር የጠፋም መመለስ አለበት እስከ ራያ ድረስ። አሁን ወላሂ ከምሬ ነው የምደግፈው ያንተ ሀሳብ። በፊት እንደዚህ አልነበረም። እኔ ስለ አማርኛም ብዙም ስለማቅ ያው ወቅት እኮ ጨረስኩት fixeen jira. Amma asirratti ilmaan Oromoodha warra Oromiyaan yaada kiyya dabarfatuu fedha mabraqu በኦሮምኛ ማለት ነው።
ኦሮምኛ።
ጨብስ ጨብስ ጨብስ።
Afaan Oromoo haasa'e.
እሰማለሁ እኮ፣ ትንሽ እረፍት ቢኖረኝ እስካሁን።
Oromoo Walloodha.
ላ መስማት ብቻ አይደለም መብረቁ መብራት ላዝም አ
ጢቆ ጢቆ።
ኦሮሞ
ችግር የለም፣ ችግር የለም።
ያ።
Dubbadhu.
አውቃለሁ አውቃለሁ። እኔ ቀልድ ነው።
ምንም ይምጣ ማንም ይምጣ በማንነታችን አንደራደርም።
Oromoo Walloodha akka itti cabne beekna.
አንድ ነገር አለ መብረቁ፣ አሁን ከጀመርነው ከዚህ ከአሁን ፕሮግራም ተይዞ አሁን የምንሰራው ስራ አለ ከተባለው በኋላ አንድ እኔ የምፈልገው ነገር ምን እንደው ታውቃለህ፣ እንደ ሀሳብ ማለት ነው፣ ወርቅ ያለው ኃይልና በከሚሴ ዙሪያ ያለው እንድናበብ ያንን ስራ መሰራት አለበት። እርግጥ እስካሁን ከአንተ አልቀርብም፣ እስካሁን የተሰራ ስራ ሊኖር ይችላል። በጣም እንድናበቡ መሰራት አለበት። ገብቶሃል? አንድነት ኃይል ነው። እነሱ ከከሚሴ ጋር በጣም መናበብ ያስፈልጋል ብዬ እንደራሴ አስባለሁ። ገብቶሃል? ያው የወሎ ከሚሴ ሀሳብ ያው ሙሉ በሙሉ የታወቀ ነው፣ ምንም ጥያቄ የለውም። ስለዚህ ከወርቄዎቹ ጋር አሁን ኃይል አሉ ከሚባሉት ጋር ከእነሱ ጋር የመናበብ ስራ መሰራት አለበት። ትልቁ ኃይል እሱ ነው። ያንን ስራ ነው ትኩረት መደረግ ያለበት ብዬ አምናለሁ፣ እንደራሴ ማለት ነው። እዛ ላይ በጣም ትኩረት መደረግ አለበት
ይህን ነገር
ካለው ሁኔታ ጋር ማለት ነው። እኛ ያው የራሳችን ስራ አሁን ከአንተ የቀረ ስራ የለም፣ ከኛ ብዙ የቀረ ስራ አለ። ያን የቀረ ስራችን ከሰራን በኋላ ያንን የመናበብ ስራ እንድሰራለን እንፈልጋለን። እነሱ ሁለታቸው እንድናበቡ ትልቅ ውጤታማ ነገር ነው። እሱ ላይ መሰራት አለበት፣ መናበብ አለባቸው። ገባህ? የወሎ ከሚሴ ውስጥ ያለ ኃይል ገብቷል። ለእነሱ ደራሽ መሆን አለበት። ያን በጣም መናበብ አለበት። እዛ ላይ እንድሰራ እፈልጋለሁ። አመሰግናለሁ። አያሽ።
ከወደ እኔ በኩል የተበጃጀ ነው። እንደውም ምናልባት እዚህ ውስጥ ሹሩቤ ካለ ሹሩቤ ራሱ ገብቶ መናገር ይችላል። የመጀመሪያው ስራ እሱ ነው የሚሆነው። ከወደ እኔ በኩል ያሉት interview አድርጌ ጨርሻለሁ። ተስማምቼ ሁሉን ነገር ደስ የሚል አቋም ያላቸው፣ እንደውም ረመዳን ላይ ዘንድሮ ከዚህ በፊት ከጎንደርና ከጎጃም ይዘምቱ ነበረ ወደ እናንተ በልዩ ኃይል መልኩ ማለት ነው፣ ወደ ወሎ ኦሮሞ ይዘምቱ ነበር እና እሱንም ጠይቄያቸው እኛ ከዚህ በፊት ገበሬ ስለነበርን ኦነግ አለ ብለው ነበር ሲያልፉ የነበረው። አሁን ግን ቅድም ቅድሙን ነው የምንላጭለት ብለዋል። Interview አድርጌ ለቅቄዋለሁ። አሁን እንደውም ዘንድሮ በዚህ በጎንደርና በጎጃም የሚያልፍ ካለ እናንተ ጀግኖች አይደላችሁ ወቅሻችሁ፣ ኧረ በጭራሽ አያልፉም። እንደውም በዛ አካባቢ ኃይል ያስፈልጋል ከተባለ ራሱ በ30 ደቂቃ እንደርሳለን ያሉት። እኛ ስራ ላይ ነን ወዳጄ፣ አብሽር።
ያምራል ያምራል፣ ወላሂ በጣም ያምራል።
Akkanatti tokkummaadhaan ani wanni guddaan na gammachiisu Walloon agartee ani Walloodha jee dhaabbatudha. Walloon ani Walloodha jee roorroo bara dhibba meeqaa bara meeqaa dadhabnee jirra. Dhugaa Rabbitti dhiinni ilmaan Oromoo Walloodha agartee bilaashitti dhangala'aa jiru kun akka Wallootti osoo dhaabbanne wallaahi lubbuun nama tokko hin baatu. Akka Wallootti dhaabbatu caccaba gartee sirni nama nyaata wayin sirni gartee nama nyaata irratti geggeessu jiru bakka sadii bakka afuritti gargar nu godhee, Raayyaa Walloo gartee afaan Amaaraa Walloo Oromoodha jee bakka sadiitti gargar nu baasee nu maan numa cabsaa jiru kanatuun dhiiga ilmaan Oromoodha akka dhiiga ilmaan Walloodha akka bara Rabbiitiin dhangala'u, qe'een Oromoodha akka qe'ee boochee mootiin qe'ee jiyaadha taatu kan nu godhe Walloon bakka meeqatti caccabu. Asirratti hoggaa amma kana dubbattan wallaahi namni isin fedhu hin jiru. Warri sila nu nyaatuu bare nu jeesuu bare hin fedhu jechuudha. Garuu kan nu jeesuu dhufe funyaan dhoofne akkuma ofirraa jeebifnu Itti milkoonna jeniiti isaan carraaquu jiranii fashalaa'uun asirratti yaadumti kun hamma tokko waan fashaleessuu qaba. Saniifuu obboleewwan keenya kan afaan Amaaraa dubbatanis kan immoo afaan Oromoo dubbatanis yaadni kun yaada bareedaadha. Walloon akka Wallootti waliin tahee dhaabbatuun Yoo barbaachisaa ta'e killilii, yoo immoo killilimti sun barbaachisuu danda'amuu dhabees waliin tahanii gartee hidda gajjabeeffatanii dhaabbatuun Wallorraa eegamaan jira.
ሰላም ናችሁ?
Ilmaan Walloodhaa silaa isaanuma asirra jiraatanii biyya keessa jiruus agartee silaa asirratti walii galuun hedduu barbaachisaadha jechuudha. ለማንኛውም እናንተ ሀሳብ በጣም ነው የምደግፈው፣ በጣም ነው ያዋጣናል ብዬ ነው የማስበው። በነገራችን ላይ የእኛ ደሞች በአመት በወር እየፈሰሰ ያለው በወሎነትና በእስልምና ነው። ብዙ ጊዜ ዘምቶ ማለት ነው። እኛ ቄ ላይ እኛ ሰላም የሰው ንብረት አልነካም። እኛ ቄ ላይ መትቶ ነው እኮ መነካኝ እንጂ እንደ ወሎ አብረን ብንቆም በጣም ይጠቅመናል ብዬ ነው የማስበው። ሀሳብን ጨረስኩት እና አብሽሩ ጎንነ ይላሉ። ጨርሻለሁ።
አማራጫችን ነው።
Galatoomi, galatoomi Ali.
አማራጭ የሌለው ምርጫ ይባላል። እንደ ወሎ በነገራችን ላይ የወሎን አንድነት የምንፈልግ ሰዎች አንድ አይነት ሰዎች፣ አንድ አይነት ሰዎች ማለት ታሪካችን አሁን በትግል ውስጥ ያሉት በሙሉ ወሎ ማን ነው የሚለውን የሚያውቁ ናቸው። እና የቀረው ምንድን ነው? ታሪክ የማያውቅ ነው። እሱ ሲለጠለጥ ያኔ ይገባዋል። ምንም ችግር የለም። ስለዚህ ይሄ አማራጭ የሌለው አማራጭ ይባላል። አንድ ቁጥር እንደዚህ አድርገው ከዚህ እና ከሌላኛው ምረጥ ቢሉ ይሄን ነው የምትመርጠው አይደል? ሌላ ስለሌለ ልክ እንደዚሁ ወሎ እንደ ወሎ መቆሙ ታሪካችን ወሎ ነዋ። ወሎን ለማጥፋት አይደለ እንደዚህ መከራቸውን የሚያዩት። ስለዚህ እንደ ወሎ መቆም ነው። ግዛታችን ወሎ ነው። ቋንቋችን እንግዲህ ቀያይረውታል። እስክንመልሰው ድረስ እንደ ወሎ እንቀጥላለን አይደለ? ዋናው ሰላም ነው። ወንድማማቾች ተመልሰው ይገናኛሉ።
ትክክል ነው፣ ትክክል ነው መብረቁ። አንተ ምንም የቀረብህ ነገር የለም። አንድነትን ሰርተሃል። ከሚገባህ በላይ ነው፣ ከሚገባህ በላይ ነው የሰራኸው። ምንም የቀረብህ ነገር የለም። በጣም ደስ ይላል። ካሁን በኋላ እኛ ከጎን ሆነን የምንደግፍ ሰዎች ብቻ ነው ስራ የቀረው እንጂ የአንተ ስራ ምንም የቀረ ነገር የለም።
ሰላም ብለናል።
በጣም አስደሳች ውጤቱ ራሱ ያለ ነው።
የዘላ ያለው አላ
ደስ የሚል ነገር ላይ ያለው በጣም ደስተኛ ነን እና ኢንሻአላህ አብሽር አብሽር ላለው እኔም ምንም ችግር የለም። ባለው ነገር ሁሉንም እንሳተፋለን። ይሄ ነው በቃ። በጣም ደስተኛ ነኝ እኔ እንደራሴ ገብቶሃል። ውጤቱ እንደዙ ሳየው በጣም አሁን ያለው እያመረ ነው ያለው።
መብረቁ መልካም ቀን፣ መልካም ጋሪ።
ስለዚህ ያልገባቸው ችግር የለውም።
ያላ
ሰላም ሰላም። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አቡ ኡመይር ይሰማል?
ይሰማል። ቀጥል።
Okay፣ ኔትወርክ ይዞታል መሰለኝ። ኔትወርክ ይዘዋል።
ይዞታል።
መልሼ ላስገባው። እሺ ቀጥል። አንተ አላወራህም እስካሁን።
አላወራሁም። እኔ አዲስ ገቢ ነኝ፣ እከታተልሃለሁ። እንግዲህ የወሎ ሰው ነኝ። ወሎ ማለት ደግ ነው። ወሎ ሁሉ ነገር ነው። ወሎ ማህበራዊ ነው። ስለዚህ የወሎን ጥፋት ቀድሞ ለነሱ ያድርገው። ቀድሞ ለነሱ ጥፋት ለሚያስቡት፣ ሊበርዙት፣ ሊከልሱት ለሚፈልጉት ቀድሞ ለነሱ ይሁን። እንደዛ ነው እና የወሎ ህዝብ ዱዓ የሚያደርግ በጣም ገራም ህዝብ ነው። ስለዚህ ወሎ እሴቱ ብዙ ነው። ፍረስም ብትለው የሚፈርስ አይደለም ማለት ህብረቱም ከባድ ነው፣ የሚሆን ነገርም አይደለም። ደግሞ ጥሩ ይዘሃል፣ በተጠናከረ መልኩ ይዘሃል። እነኚህ ጀብደኞች አሉ፣ ግራና ቀኝ ለቃቃሚዎች። ስለዚህ እግዚአብሔር ይፈርድባቸዋል። በሰው ገንዘብ ነው የሚኖሩት፣ በሰረቁት ገንዘብ ነው የሚኖሩት። ዘርፎ ነው ኪሳቸው ያበጠው። ያ ደግሞ መጨረሻው በእግዚአብሔር ቅድም ተናግረሃል እኮ ትልቅ ነገር ድንጋይ ጭናችሁብን ስትመለሱ ከድንጋዩ ስር ያለሁት እኔ የምጠየቀው በሌላ ነገር ነው፣ የምጠየቀው በስራዬ ነው። ስራዬ ነው የሚጮኸው። ይሄ ማለት ትልቅ አባባል ነው ወንድሜ። እንደማንሞት ከዚች እችን ዓለም በግድ በቁርጧ ቀን ጥለን እንደምንሄድ ሁላ አይደለም እንሰራ ያለ ነው። We are not doing like that። እየሰራን አይደለም። ብዙ ብዙ ጅዋጅዌ አለ። ስለዚህ ግራና ቀኝ አውቆ እንትን ብሎ ለራሱ ያልተስማማ ለቄው ራሱ የቄውን ህዝብ የሚረብሽ ህዝብ ወሎን አይበጠብጥም። ወሎ ላይ ህልውና የለውም። ወሎ መተባበር አለበት። ራያ፣ ራዩማ፣ የጁ፣ ቦረና፣ መካነ ሰላም እነኚህ ጠቅላላ የህብረት ፈጥረው ራሳቸውን ማስከበር አለባቸው። ቀያቸው ወሎ ትውፊቱ መመለስ መኖር አለበት። የሼክ ሀገር ነው። የሼክ ሁሴን ጅብሪል ሀገር ነው። ስለዚህ ይሄ ትንቢታቸው መሬት ጠብ አትልም፣ ደርሳለችም፣ ተከስታለችም። ወሎንም ትጠብቃለች፣ ዱዓው ትጠብቃል፣ ዱዓው ይጠብቃል። ስለዚህ jabaadhu jiraadhu ani nama keeti።
አብሽር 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 አብሽር። በነገራችን ላይ የጎንደር ወሎዎች እና የጎጃም ወሎዎችንም ፈጥረናል። እሺ።
እሱም ጥሩ ነው። እሱም ያስኬዳል፣ እሱም ያስኬዳል። ከውስጥም ከውጭም እነኚህም ማዳከምና መከላከል ነው በቃ በቦታቸው።
የጎንደር ወሎ ከወሎ የልኩ ነኝ አትበል፣ ሀገሬ ጎንደር ወሎ ነው በል በል ብዬ አሁን እነሱም ጋር እየተሟገቱ ነው።
እንዳይጠቁ፣ ጥቃት እንዳይደርስባቸው።
እንዳይጠቁ አብሽር እንሆናለን፣ እንዳይጠቁ። በዛ ላይ ደግሞ ራሳቸውን ከወሎ የሄደ ስደተኛ እያደረጉ ነው። እዛ ሲያስተዳድር የነበረ የመንግስት ልጅ መሆኑን ረስቶት ማለት ነው። እና በእንትንነቴ በእንትንነቴ ብለህ ተወውና የጎንደር ወሎ ማለት ወሎ ነኝ ሀገሬ ይሄ ጎንደር የወሎ ሀገር ነው ብለህ ሀገር ምክንያቱም በቃ እነዚህን ሰዎች እነዚህ ግለሰቦች ከስራቸው ካልነቀልካቸው እነኚህ ጋር ማድረግ ያለብህ ስር ነቀል ነው። ቅል አድርገህ እኩልነት እስኪማሩ ድረስ ማለት ነው። ቅል አድርገህ ስለዚህ የራሱን ጠላት እዛው መፍጠር ነው እንጂ ሌላ አያስፈልግም። ወሎ ላይማ አይኑሯት።
ከውስጥ እሱም ማጠናከር ነው። እንደውም እሱ ጠላት ሆኖ ሳያስበው ነው ሰርስሮ እንትን የሚል ያለው እሱ ትክክል ነው።
የተጨቆነ ስለሆነ።
አዎ ትክክል።
ጭቆና ነው፣ ግፍ ነው። አንተን ነፃ የሚያወጣ በጣም ስትገፋ ስትገፋ ነው ጠንካራ የሚያደርገህ። እንደው እኔስ ጩጬ ነኝ ከሀገር ስወጣ እንደው እድሉን አጋጥሞኝ ነው አየኋቸው በደንብ።
አዎ እግዚአብሔር ይመስገን። ጥሩ ምልከታ ነው። ጥሩ ጥሩ ይዛቸዋል። ከጎንህ ነን። ምንም ችግር የለም።
ዱዓ አድርጉልን፣ ጸሎት አድርጉልን።
በትክክል እናደርጋለን። ምንም ችግር የለም። ዱዓ እናደርጋለን። ሰላም እደርልኝ።
እሺ ወንድሜ ደህና እደርልኝ።
በሰላም።
ሌንጫ ወለጋ።
መብረቁ ወንድሜ።
ሀቢቢ እንዴት ነህ?
አሎ አሎ አባቴ ጀግናው።
ክብር ለመከላከያ ብለናል።
አባቴ እኛ ምንም ምንም ይምጣ አገራችንን እንጠብቃታለን። ምንም ለምትሉ ደግሞ እኛ ለተናገረው ሁላ ጆሮአችንን አንሰጥም። ምንም ማለት ትችላላችሁ። አይዘው ለምን ባወራ የለም በተገበረ ነው። በተግባር እያሳየናችሁ ነው። እናንተ አውሩ።
በነገራችን ላይ ሌንጫ በአንድ ነገር በጣም ይከፋኛል ታውቃለህ አይደል? አንደኛ በሀገር መከላከያ ሰራዊት በኩል ያለ የደመወዝ እጥረት፣ ሁለተኛው ደግሞ የሚዲያ ሽፋን አለማግኘቱ ማንም የሚያቀረሽበት መሆኑ በጣም ልቤን ይሰብረዋል። ቢያንስ እንኳን ደመወዙ እንዳለው ነው። ያው ደመወዙ ምን ቢከፈለውም አይበቃውም፣ ህይወቱን አትመልስም። ግን የሚዲያ ሽፋን እንኳን እኔ በጣም እናደዳለሁ። ለምን ከኔ ትግል ጋር አብሮ ስለማይሄድ እኔ ብልጽግና አባል አይደለሁም፣ የሆነ ድርጅት አባል አይደለሁም፣ የህዝብ ታጋይ ስለሆንኩኝ ማለት ነው እንጂ እናደዳለሁ አንዳንዴ በቃ ቀን ሙሉ 24 ሰዓት አዳሪ ሙሉ በያለኝ ባለች ትርፍ ሰዓት ስለ መከላከያ ሰራዊት ስለሚጠለሸው ስም ስለሚሰጠው ስለሚጠፋው ስሙ መከላከል እፈልጋለሁ፣ ግን እድሉን አላገኘሁትም እና እናደዳለሁ። ለምን በሰሜኑ ጦርነት በየትም ቦታ ላይ ድፍት ድፍት ብሎ የቀረውን መከላከያ ሰራዊት አረሳውም። እኔ ያኔ ባይኔ ባላይ እሰማለሁ፣ ከማዘርም እሰማለሁ ምናምን በዚህም ደረጃ።
ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
ደህና
ያ እናውራለን። እናንተ በውስጥ መስመር።
ኢንሻአላህ።
አዎ፣ በነገራችን ላይ
ብዙውን ጊዜ እኔ ከመብረቁ ጋር አንድ ቀንም ተለይቼ አላውቅም። እሱ በማደርገው በውይይትም ይሁን በማንኛውም ነገር ከሱ ጋር ከቤቱ ወጥቼም አላውቅም እና ብዙ ሰዎችን እንኳን በጣም ታዝቤያለሁ። በጣም sirriitti ofirraa laalee laalee hubadhee jechuudha beektaa leenca Wallaggaa. Si bira dhaabannaan beektaa afaaniin osoo hin ta'in hojjaan ta'uu qaba beekte obboleessa kiyyaa. Hojjaa irratti hundaa'u namni ishii galee mee kanarratti Rabbi nu haa milkeessu jennee yaannaa. Hojjaadhaan hin mul'isani. Mucaan kun amma diinni itti baay'ataa. Diina kana ammoo lafarratti waan inni dalagu guutuma guututti anu quba qaba. Dhugaa Rabbii sitti himaa beeyteetiin hanga Walloo irratti caccabaa jiru yoo akka shiftaatitti karaa irratti dhodhokatee dhodhokatee waa akkana cirate malee waan humna wayii hin qabu. Achi keessatti dhiirota hedduu gurmeessee dalagaa irratti bobbaase. Warroonni ammoo achi keessatti dhalatanii halkan telegiraama keessa bulanii waan telegiraama keessa bulaniin dhufanii asirratti haqqisan namni dhagayeetuma si cinaa jirra, si cinaa jirra, hojjaadhaan cinaa jiraachuu namni nama ajjeesisuuf mallaqa maqaa ebaluu ebaluutiin ani hagana kenne, maqaa ebaluu ebaluutiin ani hagana kenne wayita jedhu hara nama hagana ga'u gatii inni kafale kana bira dhaabachuu dhabuun hedduu itti qaana'ee yookaan amma itti milkoomna jedhee yaada. Marsaa kanarratti itti.